አፍ ቢኖራት ኖሮ እዩኝ እንዴት እንደማምር ትል ነበረ።
ምነው እስከ ዛሬ የት ነበራችሁ ያስብላል።
ኦ ይሄማ ተይ፣ እኔ እንጃ በቃ እኔ ግራ ይገባኛል።
ተማሪ ልጆች አበላችሁልኝ፣ አቅመ ደካማ አነሳችሁልኝ ብላ ታወራ ነበር።
በራሷ በጣም ትገረም ነበር እና ያው የጊዜ ሁኔታ ነው እንጂ የማይለወጥ ነገር የለም ብላ የምታስብ ይመስለኝ ነበር ሰው ብትሆን ኖሮ።
እንዲህ የሚያምርብኝ ከሆነ ለምን እስካሁን ለምን ተኛችሁ የምትል ነው ይመስሉ።
ራሷን የምትገልጽበትም ቃላትም አይኖራትም። ደንግጣ ቆማ ከመገረም ውጭ።
ስለ እኔ ስታወሩ ሰማኋችሁ ልበል? ነው ጆሮዬ ነው? አይ ጆሮዬ እንኳን አይመስለኝም። ስለ እኔ ስታወሩ የሰማኋችሁ መሰለኝ። አዲስ አበባ አፍ ቢኖራት ኖሮ ምን ልትል ትችላለች ስትሉ አልነበር እኮ? መች ዋሸው ብላችኋል። አንቺ ማነሽ? እኔንማ በሚገባ ታውቁኛላችሁ። አዎ አዲስ አበባ ነኝ። ደስ አልልም? በጣም እኮ ነው ደስ የምለው። የእናንተ ልጆቼ ብዛት እኮ አይጣል ነው። ውበታችሁ፣ ድምቀታችሁ፣ አንድነታችሁ እንዴት እንደምታምሩ። ያሳለፍኩት የመከራ ዘመን ግን ዳግም አይምጣ አያሳየኝ። እናንተ ልጆቼ ለመኖር እጅግ አዳጋች በሆነ ስፍራ ላይ ለፀሐይና ለብርድ ተጋልጣችሁ እየኖራችሁ በዓይኔ በብረቱ አይቻለሁ። እንደዛ ስትሆኑ የወለደ አንጀቴ እንዴት ስፍስፍ እንደሚል ብታውቁ።
ከልጄ ጋር ስድስት እንኖራለን። ያው በዚህ ላይ ከላይ ሁለት ታች እዚህ አንጥፈን እንተኛለን። ማታ ማታ ይነጠፋል፣ ቀን እናነሳለን።
በሩ እንደዚህ ተጣብቀን ነው የምንገባው። ይኸውልህ እንደዚህ ተጣብቀን ነው። ይኸውልህ እና እንደዚህ ተጣብቀክ ይኸውልህ ይሄ እችኛዋ ነች እንግዲህ እንደምታየኝ ማለት ነው። ይሄ ነው ሽንት ቤቱ እና በጣም አስቸጋሪ ነው። በዛ ላይ ወይ ሄደክም ቁልቁለት ነው፣ የማይመች ቦታ ነበር ያለ ነው ማለት ነው። ቁልቁለት ነው፣ ወደ ታች ነው። አዎ።
ታዳጊ ህጻናት የሚበሉትና የሚጠጡት አጥተው የመማሪያ ቁሳቁስ ተቸግረው ከትምህርት ገበታቸው ላይ ሲደናቀፉ እንደማየት ምን የሚያም ነገር አለ?
እዚህ አካባቢ ላይ ልጅ ማሳደግ እና እዚህ ቤት ውስጥ ልጅ ማሳደግ በጣም ከባድ ነው። ምክንያቱም እኔ አሁን ሶስት ልጆች አሉኝ። ሁለቱ ልጆቼ የአስም በሽተኛ ናቸው።
ምን እናንተ ታዳጊ ህጻናት ብቻ፣ አረጋውያን የሆኑ ልጆቼ ለፍተው ጥረው ግረው ከስራ በኋላ እፎይ ብለው በክብር መጦር ሲገባቸው እርጅና ያደቀቀ ጉልበታቸው አቅም ከርቷቸው እንዳይወድቁ ከዘራቸውን ተደግፈው ቁራሽ እንጀራ ፍለጋ አደባባይ ላይ ወጥተው ሲለምኑ እንደማየት ምን የሚያም ነገር አለ? ስሜና ተግባሬ የተለያየ ሆኖ እንደ ስሜ አዲስ ሳሎን አሮጌ፣ አበባ ሳሎን ቆሻሻ ሆኜ ለዘመናት ኖርኩ። በዘመኔ የነበራችሁ ልጆቼ እኔ እናታችሁን ሳትመለከቱ ይሄ ሁሉ የእኔ መገለጫ ሆኖ መኖር በጣም ያናድዳል። አሁንማ እድሜ ለእናንተ የዘመኔ ልጆች፣ ክፉ ነገርን ሁሉ ትተን በአዲስ ጎዳና ስሜና መልኬን ለማገናኘት ብዙ ነገር ሰርታችሁ እየተሳካላችሁ ነው። ልጆቼ ቀድሞ ይኖሩበት ከነበረ አስከፊ ሕይወት አውጥታችሁ በአማረና በተንጣለለ ለመኖር እጅግ በሚያጓጓ ቤት ውስጥ እንዲኖሩ አድርጋችሁልኛል።
ልጆቼም ጤናቸው ስለተመለሰልኝ እኔ በጣም ነው ደስ ያለኝ። እኔም ምን እንጃ እኔ ቃላት ያንሰኛል አሁን ላለው ነገር እንደገና መወለድ ብዬ ነው የማስበው። ምክንያቱም እስከ ዛሬ ድረስ ለካ እየኖርን አይደለም።
እኛም እንደ ከተማችን ከተማችን አደገች፣ እንደ ስሟ አበባ ሆነች ብለን አፋችንን ሞልተን የምንናገረው የከተማው ነዋሪ ሕይወት አብሮ እያበበ ሲሄድ ነው።
በአስከፊ ኑሮ ውስጥ ሕይወታቸውን ይመሩ የነበሩ ሴት ልጆቼ ትናንትን ረስተው ነገን በተስፋ እንዲኖሩ ልጆቼን ከክፉ ነገር እየጠበቃችሁልኝ ነው። ሕፃናት ልጆቼ በምግብና በትምህርት ቁሳቁስ እጥረት ከትምህርት ገበታቸው እንዳይቀሩብኝ ደብተርና እስክሪብቶ ሰጥታችሁ ዩኒፎርም አልብሳችሁ አሳምራችሁ ወደ ትምህርት ገበታቸው ልካችሁልኛል። አቤት አሁንማ ያለኝ ውበት ለዓለም አንጸባርቄ እንድታይ የእድሜ ኩዮቼ የሆኑና ታላላቆቼ የሌሎች ዓለም ጓዶቼ ሳይቀር